እና ስለዚህ እስቲ አጠር ያለ ማብራሪያ ይስጡኝ።
በመጀመሪያ ደረጃ ስብሰባው ሲጠራ ምክንያቱ የስብሰባው ምክንያት ምንድን ነው የሚል ጥያቄ ጠይቀን ነበረ። የቀረበው በወቅታዊ ሁኔታዎች ለመነጋገር የሚል ነበረ። ምናልባት የመጨረሻ ስብሰባችን ያደረግነው ነሐሴ የመጀመሪያ ሳምንት አካባቢ ይመስለኛል። በዛን ጊዜ የተነጋገርንበት ጉዳይ ውህደትን በሚመለከት የቀረበ ጥናት ነበረ፣ ምሁራን ያጠኑት የሚባል። ውህደት እንደሚታወቀው የቆየ አጀንዳ ነው። በተደጋጋሚ ስንነጋገርበት የነበረ ነው። ስለዚህ የተጠናው አጀንዳ ላይ ተመስርተን ውይይት እናድርግ ተባለ። ያኔ ሰፋ ያለ ውይይት ጊዜ ወሰድነው። በድርጅቶቹ መካከል ምንም አይነት የዓላማም የሆነ የአስተሳሰብ አንድነት እየጠፋ እንደሄደ ትኩረት ያደረገ ሰፊ ውይይት ነው ያደረግነው። በዛ ውይይት ላይ የሀገሪቱን የጸጥታ ሁኔታ የሚተነትን፣ የደረስንበትን ትልቅ አደገኛ ደረጃ የሚያሳይ ውይይት አድርገን የድርጅቱ ሊቀመንበር ምናልባት ለጊዜው አስፈላጊ አይደለም እንለፈውና ድርጅቶች ያሉበት ሁኔታ የዓላማ አንድነትን በሚመለከት፣ የተግባር አንድነትን በሚመለከት በስራ አስፈጻሚ ደረጃ in fact መጀመሪያ በማዕከላዊ ኮሚቴ ደረጃ ነበር የተባለው። ኋላ በስራ አስፈጻሚ ደረጃ ይገምገምና ሁሉም አራቱም ድርጅቶች ገምግመው መጥተው በእነሱ ግምገማ ላይ የተመሰረተ ውይይት እናድርግ እና ለነሐሴ መጨረሻ ቀጠሮ ተይዞ ነበር። እስከ ነሐሴ 20 ድረስ ግምገማቸውን አቅርቡ ተብሎ ነሐሴ 20 ላይ ግምገማውን ሪፖርት አቅርቧል። ስለዚህ ስንጠራ አሁን ከ2 ወር ከ3 ወር በኋላ ያው እንቅስቃሴዎች እንደነበሩ እናውቃለን። ያው TPLF የሚያገለለ ቢሆን በድርጅቱ ሊቀመንበር በእሳቸው ዙሪያ ባሉ ሰዎች ዘንድ በርካታ ስራዎች ይሰሩ ነበር። በየአጋሮቹ እየሄዱ ስለ ውህደት ማውራት፣ ስለመደመር ወዘተ የሚባሉ ነገሮች። እንደዚህ ስብሰባ ስንጠራ ወቅታዊ ሁኔታዎች እና እንደገባን አጀንዳው ምንድን ነው ብለን ስንጠይቅ ስለ ውህደት ጥናት ነው የተባለው። በ TPLF በኩል የቀረበው ነገር አንደኛ አሁን ባለንበት ሁኔታ የሀገሪቱ ሁኔታ ባለፈው ከተሰበሰብንበት እየተባባሰ እንጂ እየተሻሻለ የመጣበት ሁኔታ የለም። ስለዚህ የሀገሪቱን ሁኔታ በዝርዝር መገምገም የሚያስችለን አጀንዳ መያዝ አለበት። በሁለተኛ ደረጃ ምርጫ ይካሄዳል ብለን at least በአቅጣጫ ደረጃ አስቀምጠናል። ህገ መንግስቱም የሚያስገድደው ነገር ነው። ምርጫን በሚመለከት ግን ምንም እዚህ ግባ የሚባል እንቅስቃሴ የተደረገ አይደለም። ስለዚህ ምርጫውን በሚመለከትም ውይይት ብናደርግ። በሶስተኛ ደረጃ ኢህአዴግ ያኔ የወሰደው የስራ አስፈጻሚ ያስቀመጠው አራቱም ድርጅቶች ሪፖርት አቅርበው የጻፉት ሪፖርት ላይ ተመስርቶ ውይይት ይደረግ የሚል ነው። ኢህአዴግ ምክር ጽሕፈት ቤት ይሄንን compile የሆነ ሪፖርት ይዞ መጥቶ ልንወያይበት ይገባል የሚል ሀሳብ አቀረበ። በድርጅቱ ሊቀመንበር በኩል አንዳንዶችም አስተያየት ሰጡ። አዎ ከ TPLF በስተቀር ሪፖርት ያቀረበ የለም ተባለ። ስለዚህ ስራቸውን አልሰሩም ማለት ነው፣ ወይም ፈቃደኞች አልነበሩም ማለት ነው። ያን በሚመለከት ስራ ካልተሰራ አዎ እንደምትሉት የሀገሪቱ ወቅታዊ ሁኔታም አሳሳቢ ነው፣ መደረግ ያለበት መደረግ አለበት፣ ግን የተዘጋጀንበት ስላልሆነ በሚቀጥለው ስብሰባችን ብናየው አሉ ሊቀመንበሩ። እኛ insist አደረግን። Vote ተደርጎ ከ TPLF አመራርና የተወሰኑ ሰዎችም I think አጀንዳውን ደግፈውት ግን በድምፅ ብልጫ ዋናው በውህደት ጥናት ላይ ተመስርተን ውይይት ብናደርግ የሚል አለፉ ማለት ነው። አሁን በዚህ ሰዓት ውህደት ነው የሚቀድመው የሀገሪቱን ወቅታዊ ሁኔታ መገምገም ነው የሚለው ያው ለሰሚው የምተወው ነገር ሆኖ ማለት ነው። በአጋጣሚ ስራ አስፈጻሚው መስማት የፈቀደው ይሄኛውን በመሆኑ ገባን።
ስለ ውህደቱ
ስለዚህ ጉዳዩ የውህደት ጉዳይ ላይ ለመወያየት አልነበረም። ጉዳዩ ውህደትን በሚመለከት የቀረበው ጥናት ላይ ለመወያየት ነው የተደረገው። ስለዚህ ጥናትን በሚመለከት መወያየቱ ምንም ችግር የለውም። ጥናት ያቀረቡት ጥናት የሰሩት የሚባሉት ሰዎች እኛ ጋር እንዲሰበሰቡ ተደርጎ አንዳቸውም መጨረሻ ላይ ተገደው ነው፣ እንዲያውም በተደጋጋሚ ጥያቄ ሲቀርብ ነው አንደኛው አስተያየት እንዲሰጥ የተደረገው እንጂ ዋናው የድርጅቱ ሊቀመንበር የፈለጉት ውህደትን በሚመለከት በመርህ ደረጃ ተስማምተዋል የሚል የሚዲያ ሽፋን ማግኘት ነው የፈለጉት።
ስለዚህ እያሉኝ ያሉ ፕሮግራምም ይሁን ህገ ደንብ አልቀረበም ነው እያሉኝ ያሉ።
ፕሮግራም አልቀረበም፣ ህገ ደንብ አልቀረበም። ነገርኩህ እኮ ያሉት እኔ ሊቀመንበሩን አሁን ብዙ ሆን ባር ነው ነገር አሁኑኑ በቃ እንወስንና ከዛ በኋላ የሚሆነው ይታያል አሉ። መጨረሻ ላይ እኛ ወጥረን ስንይዝ ምን አሉ? እንግዲያውስ በቃ zero draft አለ፣ ነገ ቀርቦም ቢሆን ተወያዩበትና የሚሆነው እናድርግ፣ ግን vote እናደርጋሉ። Vote ምንድን ነው የሚደረግ? የ TPLF አቋም ሁሌም በመርህ ላይ ተመስርተን vote ይደረግ ሲባል ይደግፍ የተወሰነ ሰው አወጣ፣ ተቃውሞ አሉ። እጃችን አወጣ፣ ተቃወምን።
አቶ ጌታቸው፣ አቶ ፈቃዱ ተሰማ የኢህአዴግ የስራ አስፈጻሚ ኮሚቴ አባል ለቪኦኤ የሰጡትን ቃለ ምልልስ ምንድን ነው የሚሉት? በህወሓት ደረጃ ሳይሆን 6 ሰዎች ተቃውመውታል። በድርጅት ደረጃ ነው የተቃወማችሁት ወይስ እንደ ግለሰብ ነው?
እጅ ማውጣት በድርጅት ደረጃ እጅ አይወጣም። ፈቃዱ አጠገቤ ነው የነበረው። ሲያወጣ በግሉ ነው ያወጣው እንጂ ከአብይ ጋር ጀምሮ አላወጣም። ይሄን ነገር አለው። እጅ ስታወጣ በግለሰብ ደረጃ ነው የምታወጣው። በዓለም ታሪክ እጅ ማውጣት ተሰብስበህ ተቧድነህ እጅ አይወጣም። አቋም ግን በድርጅት ደረጃ ነው የምትወስደው። የህወሓት አቋም ነው፣ እኔ እየነገርኩህ ነው።
ስለዚህ ሁላችሁም የህወሓት ስራ አስፈጻሚ አባላት ተቃውማችሁታል ማለት ነው።
በአጋጣሚ የነበርነው ሁላችንም ተቃውመነዋል። እዛ ቦታ እጅ ስታወጣ ግን ተያይተህ አይደለም እጅ የምታወጣው። ያመንኩበት ነው፣ የማምንበት ነው፣ የህወሓት አቋም ነው። ለዛ ላይ ተመስርቼ ነው እጄን ያወጣሁት እኮ የድርጅታችን አቋም ተብሎ ቀርቧል። አስተያየት ስትሰጥ በግሌ ብለህ አስተያየት ልትሰጥ ትችላለህ። ስራ አስፈጻሚ እኮ እንደ አለመታደል ሆኖ እንጂ ማውራት ያለበት ስለ ኢትዮጵያ ነው፣ ስለ ድርጅት ማውራት አልነበረበትም። እንደ አለመታደል ሆኖ እንዳልኩ አሁን ሁሉም ሰው ምሽግ ምሽግ ይዞ ስለሚያወራ ይሄ በገሌ ነው እነ ፈቃዱ በድርጅት ሊያደርጉት፣ እኔ የሰጠሁት vote በግል ሊሆን በምን ስሌት ሊሆን፣ እጅ ሲወጣ ግን በግል ነው የምታወጣው።
ከዚህስ ወዴት ነው የምትሄዱት? የህወሓት ቀጣይ እድል ምንድን ነው?
የህወሓት ቀጣይ እድል ብዙም ሊያሳስብ አይገባም። የህወሓት ቀጣይ እድል የሚመሰረተው በህወሓት አመራር፣ በህወሓት አባላት፣ በህወሓት ደጋፊዎች፣ importantly በትግራይ ህዝብ። ስለዚህ እነሱ ቦታቸው ላይ ስላለው የሚያሳስብ ነገር አይደለም። አሁን የኢህአዴግ ዕጣ ፈንታ በሚመለከት እየጠየቀኝ ስለመሰለኝ ማለት ነው። ኢህአዴግ እንደ ድርጅት እንዲድን እንፈልጋለን። ድርጅት እንዲድን የምንፈልገው የተሰባሰብነው ሰዎች አለን ብለን እንድናምን አይደለም፣ በስልጣን እንድራኮት አይደለም። ከምንም በላይ ኢህአዴግ የሚወክለው ኢትዮጵያን የተሻለ ደረጃ ላይ ያደረሰ እስካሁን ግን ከነብዙ ችግሮቹ ማለት ነው ወደፊትም መቀጠል ያለበት ችግሮቹ ተስተካክለው ወደፊት መቀጠል ያለበት ሀሳብ ስላለው ነው። ስለዚህ ይህ ሀሳብ እንዲድን እንፈልጋለን። ይህ ሀሳብ እንዲድን በሁሉም መድረኮች የሚቻለን ሁሉ ጥረት እናደርጋለን።
የመጨረሻ ጥያቄ ያደርገዋለሁ አቶ ጌታቸው፣ አሁን የኢህአዴግ አጋር ድርጅቶችና የኢህአዴግ አባል ድርጅቶች በእናንተ መካከል ያለውን በህወሓትና በአዴፓ እንዲሁም በሌሎች ድርጅቶች ያለውን ግንኙነት በጣም አስቸጋሪ የሚባል ግንኙነት ነው። የአጋርነት የአብሮ የመስራት ሁኔታ አይደለም የሚታየው። አሁን ኢህአዴግ ሞቷል፣ ተቀብረዋል ሊባል ይችላል። ምንድነው አሁን የሚኖራችሁ ግንኙነት?
ኢህአዴግ እንዳልኩ ሀሳብ ነው። ሀሳቡ እንዲድን የሚቻለን ጥረት እናደርጋለን። ከዛ ውጪ አንደኛው ውህድ ፓርቲ ለማቋቋም ራሱን የቻለ ረዥም ሂደት ይጠይቃል። ጥያቄዎች አሉ፣ መመለስ ያለባቸው ጥያቄዎች። በእነዛ ጥያቄዎች ዙሪያ አሁን የሚቋቋመው ውህድ ፓርቲ የድሮ የኢሰፓን መዋቅር የሚደግም ከሆነ አይጠቅመንም የሚሉ ሰዎች ቢወጡ ይሆናል። ቢያንስ እኛ አይጠቅመንም እንላለን። የኢህአዴግ ዕጣ ፈንታ የሚባለው የኢህአዴግ የስብስቡ ዕጣ ፈንታ አያሳስበኝም። የሚያሳስበኝ ኢህአዴግ የቆመላቸው ሀሳቦች እንዴት ይቀጥላሉ የሚል ነው። ስለዚህ እንዴት ይቀጥላሉ በሚለው እንግዲህ የሚቻለንን እናበረክታለን። ሌሎች መድረኮች ቢፈጠሩ ወይ ጉድ፣ ካልተፈጠሩም ግን ያው መድረክ መፍጠር ካልሆነ በስተቀር ብዙም በዚህ ጉዳይ ላይ እንደተባለው ያው ሲሆን የምናየው ነው የሚሆነው። ሞቱን መርዶውን ስላልሰማን ማለት ነው።
አቶ ጌታቸው ረዳ የህወሓትና የኢህአዴግ ስራ አስፈጻሚ እንዲሁም የህወሓት ጽሕፈት ቤት ምክትል ኃላፊ ለሰጡኝ ማብራሪያ በጣም አመሰግናለሁ።
አመሰግናለሁ።